السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንቀጥለው ላምየቱ ሸይኽ ልእስላም ኢብን ተይሚያ ረሒመሁላህ፣ የሸይኹል ኢስላም አሕመድ ብን ተይሚያ ረሒመሁላህ ላምያ ተብላ የምትጠራውን ቀሲዳ የጀመርን ከቆምንበት እንቀጥላለን። ባለፈው ስለ ሰሓቦች ፈድል፣ ከሰሓቦች አንጻር የአህል ሱና ወልጀማዓ አቋም ምን እንደሆነ ተመልክተናል። ከሰሓቦች በተጨማሪ አብረው ተያይዞ አሉል በይት የረሱልን ሰለላሁ ዐለይሂ ወሰለም ቤተሰቦችንም አስመልክቶ አህል ሱና ሊኖራቸው የሚገባን አቋም የሚጠቁም ነው። በራሳቸው ሲያደርጉ አቋሜ የአህል ሱና አቋሜ ነው ማለታቸው እንጂ የፈለጉት የራሳቸውን ብቻ አይደለም። ከመነሻው ላይ እንዳየነው ያ ሳኢሊ ዐን መዝሀቢ ወዐቂደቲ፣ የራሳቸውን ሲናገሩ ስለ አቋሜ የጠየከኝ፣ ስለ አቂዳዬ፣ ስለ መዝሀቢ፣ ስለ መንሃጄ የጠየከኝ ሆይ ብለው አቋማቸውን፣ መንሃጃቸውን፣ ዐቂዳቸውን ነው እየዘረዘሩ ያሉት። ይሄ የአህል ሱና ወልጀማዓ አቋም ነው። እሳቸው ላይ የተገደበ አይደለም። እሳቸውም የሚወነጀሉባቸውን ነገሮች ከዛ ነፃ እንደሆኑ የሚያመላክቱ ጥቆማዎችን ይሰጣሉ። እንደ ምሳሌም ወመወደቱ ልቁርባ ቢሃ አተወሰሉ ሑቡ ሰሓበቲ ሰሓቦችን መውደድ፣ ኩልህም ሁሉንም ሰሓቦች መውደድ፣ ሊ መዝሀቡን የኔ መዝሀብ የኔ አቋም ይሄ ነው አሉ። ይሄ ነው አቋሜ። እንደ ሌሎች ከፊሎችን እየወሰዱ ከፊሎችን ማንቋሸሽ ወይም ከውስጣቸው የተወሰኑትን መርጦ ከደረጃቸው ከፍ የተወሰኑትን ደግሞ ዝቅ ማድረግ፣ ከፊሎቹን ክብራቸውን ማጉደፍ፣ ይሄ አይደለም የኔ አቋም። ይልቁንም ኩልህም የሁላቸውም ላይ ሁላቸውንም መውደድ ሊ መዝሀቡን ሊ መንሃጁን ይሄ ነው የኔ መንሃጅ። ወመወደቱል ቁርባ የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰቦችንም መውደድ እንደዚሁ ቢሃ አተወሰሉ ወደ ጌታዬ ከምቀረብባቸው መልካም ስራዎቼ ውስጥ ነው። የሰው ልጅ አማኝ የሆነ አካል ከሚፈቀድለት የተወሱል አይነት ውስጥ አንዱ በመልካም ስራዎች መወሰል ነው። እነዛን መቢት በሆነ ጊዜ ከሀገራቸው ወጥተው ከአካባቢያቸው ወጥተው ቤታቸው ሳይደርሱ መንገድ ላይ መሽቶባቸው ዋሻ ውስጥ የገቡትን ሰዎች ታሪክ እናስታውስ። ከዋሻ ውስጥ ተጠለሉ። በዚያ ውስጥ እያሉ ቋጥኝ ተንዶ በሩን ዘጋባቸው። ከዛስ ምንድነው የተባባሉት? ከዚህ ፈተና የሚያወጣችሁ ሌላ ነገር የለም በመልካም ስራችሁ ወደ አላህ መወሰል ቢሆን እንጂ ተባብለው ነው። እያንዳንዱ አለኝ የሚለውን መልካም ስራ ከሰራቸው ስራዎች ውስጥ የጎላውን ነበር እያነሳ ጌታውን ሲማጸን የነበረው። አንዱ ምንድነው ሲያደርግ የነበረው? ለወላጆቹ ያለውን ውለታ፣ ለወላጆቹ የዋለውን፣ ለወላጆቹ ያለውን አክብሮት በመጥቀስ እንደ ምሳሌም የተከሰተውን አንስቶ እውነት ይህን ነገር የፈጸምኩት አንተን አስቤ ከሆነ ከገባንበት ፈተና አውጣኝ ብሎ ተማጸነ። ሌላኛውም እንደዚሁ ከዝሙት ራሱን ያራቀበትን መንገድ ነፍሱ እየፈለገ ነገሮች እየተመቹት ሁኔታዎች ከተመቻቹለት በኋላ ምን ያክል ከዝሙት እንደራቀ ከማንም በላይ ዱንያ ላይ ሰውን ሊወደው ከሚችለው ከፍተኛ የሚባለውን መጠን የአጎቴ ልጅ የሆነችን ሴት እወድ ነበር፣ በነፍሷ ፈለኳት፣ ፈቃደኛ አልሆነችም። ነገር ግን በአንድ ወቅት ችግር ሲያስጠጋት፣ ችግር ሲያስገድዳት ለችግሯ መፍትሄ ፈልጋ ስትመጣ ከዚህ በፊት ፈቃደኛ ያልሆነችበትን ነገር እንድትገደድ አመቻቸኋት ነው ያለው። የምትፈልገውን ነገር እንደምሰጣት ነገር ግን ራሷን እንድታመቻች ስጠይቃት ውስጧ ሳያምንበት ችግር ወደዚህ ጥፋት አስገደዳት። ከዚያ በኋላ ግን ነገሮች ተመቻችተው ዝሙትን ለመፈጸም ጫፍ ላይ በደረሰበት ሰዓት ኢተቂላህ አለችው፣ አላህን ፍራ፣ ቀለበቱን ያለ ህጋዊ መስመር አትዳፈር ብላ አስፈራራችኝ። መመለስ ከአላህ ውጪ ማንም የሚያስቆመው ነገር በሌለበት ሁሉ ነገር በተመቻቸለት ሁኔታ ላይ ያለ ከዚህ ጥፋት ተመለሰ አላህን ፈርቶ። እውነት ከዚህ ነገር የተመለስኩት አንተን አስቤ አንተን ፈርቼ ከሆነ ከገባንበት ፈተና አውጣኝ ብሎ ተማጸነ። ሶስተኛውም ሰው ሰራተኞችን ቀጥሬ ሳሰራ ቆይቼ ሁሉንም ከፍዬ አንዱ ሳይወስድ ሄዶ ነበር። ያንን ሳበዛለት ሳራባለት ቆይቼ ከዘመናት በኋላ ሲመጣ ደሞዜን ስጠኝ ብሎ ሲጠይቀኝ የምታየው ሁሉ ያንተ ነው አልኩት። ለሱ ቆጥሮ ያችኑ አስሮ ማስቀመጥ ሲችል ምን ሲያደርግለት ቆይቷል? ሲያበዛለት ቆይቷል። አትቀልድብኝ አንተ የአላህ ባሪያ ሆይ አለኝ። እየቀለድኩ አይደለም ያንተ ናቸው አልኩት። ሁሉንም ጠርጎ ወሰደ። እውነት ይህን ያደረግኩት አንተን አስቤ ከሆነ ከገባንበት ፈተና አውጣኝ ብሎ ይሄኛውም ይማጸናል። እያንዳንዱ በዚህ መልኩ ጌታውን በሚማጸን ጊዜ ቋጥኙ በከፊል በከፊል እየለቀቀ ሙሉ በሙሉ ተከፍቶላቸው ጥለው ወጥተዋል። ወደ ጌታቸው የተማጸኑት ሶስቶቹንም ሰዎች ስንመለከት በመልካም ስራቸው ነው። ከሚፈቀድ የተወስል አይነቶች ውስጥ አንዱ በመልካም ስራ ወደ አላህ መቃረብ ነው። እናም ሼኹ ረሂመሁላህ ወደ ጌታዬ ከምቃረብባቸው መልካም ስራዎች ውስጥ አንዱ መወደቱል ቁርባ የመልእክተኛውን ዘመዶች መውደድ ነው አሉ። እነሱን በመውደድ እንደ መልካም ስራ በመቁጠር ይህንን ወደ ጌታዬ እቃረባለሁ እያሉ ነው። አስቡ፣ እዚህ ላይ ሼኹ ረሂመሁላህ በነስብ የሚወነጀሉ ናቸው። በነስብ ይወነጅሏቸዋል። ነስብ ምንድነው? የመልእክተኛውን ሰለላሁ ዐለይሂ ወሰለም ቤተሰቦች መጥላት ማለት ነው። ለነሱ ጥላቻ መደቀን ማለት ነው። የነስብ ችግር አለበት። እዚሁ በሀገራችን ራሱ መጽሐፍ ጽፈው ሼኹን በዚህ መልኩ የወነጀሏቸዋል። የነስብ ተውሳክ አለበት እያሉ ማለት ነው። በዚህ ደረጃ የወነጀሏቸዋል። ነገር ግን ሼኹ ረሂመሁላህ አይደለም ወደዛ ሊቀርቡ ቀርቶ የመልእክተኛውን ቤተሰቦችን መውደድ ወደ ጌታቸው ከሚቃረቡባቸው ትልልቅ ስራዎች አድርገው ወመወደቱል ቁርባ ቢሃ አተወሰሉ እያሉ ነው። ተወሱል የማደርግበት ነው። ይሄ ከሰሐቦችና ከመልእክተኛው ቤተሰቦች አንጻር ያላቸውን አቋም የገለጹበት ነው። ዛሬ የምንቀጥለው ወአቁሉ እላለሁም አሉ ፊል ቁርባ ወአቁሉ ፊል ቁርአን በቁርአንም ላይ እላለሁ፣ ቁርአንን በተመለከተም እላለሁ ማ ጃአት ቢሂ በሱ ላይ የመጡትን ማ ጃአት ቢሂ አያቱሁ አንቀጾች በሱ ላይ የመጡትን ነው የምለው። ቁርአንን በተመለከተ ቁርአኑ ውስጥ በአንቀጾች የተገለጸውን አቋም ብቻ ነው ማራምደው። ይሄ ነው አቋሜ። ወአቁሉ ፊል ቁርአን ወአቁሉ ፊ ዐቂደቲ ፊ ከላሚላህ ወአቁሉ ላለሁኝ ፊ ዐቂደቲ በዐቂዳዬ ላይ ከላይ ስለ መዝሀቤ ስለ ዐቂዳ የምትጠይቀኝ ብለው ነው የጀመሩት አይደለ? እዛው ጋር እየመለስ እናገናዝበው። ወአቁሉ ላለሁም ከላይ ስለ ሰሃቦች ነው የተናገሩት። እዚህ ደግሞ ስለ ቁርአን በተመለከተ ዐቂዳዬ ምንድነው የሚለውን በተመለከተ እላለሁኝ ማ ጃአት ቢሂ አያቱሁ ማ ደለት ቢሂ አያቱሁ አንቀጾቹ የሚጠቁሙትን ያመላከቱትን ነው ማራምደው። ወአቁሉ ላለሁኝ ፊል ቁርአን በቁርአን ላይ ዐቂዳዬ በቁርአን ላይ በአላህ ንግግር ላይ ማ ጃአት ቢሂ አያቱሁ አንቀጾቹ በዚህ ረገድ የመጡትን እንጂ ሌላ ላንጸባርቅም፣ ሌላ ነገር የለኝም። ፈሁወ አልከሪሙ አልሙነዘሉ ፈሁወ እርሱ ቁርአኑ አልከሪሙ የከበረ ነው፣ አልከሪሙ ኸይሩ የበዛ ነው፣ አልሙነዘሉ ከሱ የተወረደ ነው፣ ወይም አልሙንዘሉ ከሱ የተወረደ ነው። ይሄ ነው አቋሚ። ምናልባት አንዳንዶቻችን ፈሁወ አልከሪሙ በሚለው ፋንታ ፈሁወ አልቀዲሙ የሚል ሊገጥመን ይችላል። ፈሁወ አልቀዲሙ አልሙነዘሉ የሚል ማለት ነው። አልቀዲም የሚለው ስህተት ነው። ምናልባት ወይ ኑሳኾች ነስኽ የሚያደርጉ ኮፒ የሚያደርጉ ሰዎች ሲያባዙ ያስገቡት ቃል ሊሆን ይችላል እንጂ የሼኹል ኢስላም አሕመድ ብኑ ተይሚያ ረሒመሁላህ አቋም ቁርአንን ቀዲም ብሎ መጥራት የሙብተዲዓዎች መንገድ ነው ነው የሚሉት። ቀዲም ብሎ አይጠራም ቁርአን። ይልቁንም እዚህ ላይ የሰፈረው ነው ትክክለኛው። ፈሁወ አልከሪሙ አልሙነዘሉ። ቁርአን ላይ አላህ ስብሓነሁ ወተዓላ ምን ብሏል? ኢነሁ ለቁርአኑን ከሪም እርሱ በእርግጥም የከበረ የተከበረ የሆነ ቁርአን ነው ያለው። ቀዲም የሚለው ልክ አይደለም። ቀዲም የሚለው ልክ እንዳልሆነ ራሳቸው ሼኹ ረሒመሁላህ በተለያየ ቦታዎች ላይ ገልጸዋል። ይህንን ነገር ማለት ነው ልክ እንዳልሆነ። ማ ጃአት ቢሂ አያቱሁ ፈሁወ ፈልቁርአን ማለት ነው። ቁርአን የአላህ ንግግር ከሪሙን የከበረ ነው፣ የተከበረ ነው። ምን ማለት ነው? ኸይሩ የበዛ ነው ማለት ነው። ኸይሩ የበዛ ነው። ወአቁሉ ፊል ቁርአን ማ ጃአት ቢሂ አያቱሁ አንቀጾቹ በሱ ላይ የቁርአን አንቀጾች በሱ ላይ ማለት በቁርአን ላይ የመጡትን ቁርአንን በተመለከተ የሚያስተላልፉትን መልእክት እንጂ ሌላ አይደለም እምነቴ፣ ይህንን ነው ማምነው አሉ። የቁርአን አንቀጾች በቁርአን ላይ ስለ ቁርአን ያለንን እምነት በተመለከተ ምን ይጠቁማሉ? አንደኛ ሙነዘሉ ሚነላህ፣ እዚሁ ላይ እንደተጠቆመው መጨረሻ ላይ ሙነዘሉ ከሱ የተወረደ ነው፣ ከአላህ የተወረደ ነው። አላህ ምን ብሏል? ወኢነሁ ለተንዚሉ ረቢል ዓለሚን፣ እርሱ ከአርረሕማን ከዓለማቱ ጌታ የተወረደ መጽሐፍ ነው። ነዘለ ቢህ ሩሑል አሚን፣ ታማኙ መንፈስ ይዞት ወርዷል። ከማን? ለተንዚሉ ረቢል ዓለሚን ከአላህ ነው የተወረደው። ይህም መጠቆም ለምን አስፈለገ? የጅብሪል ንግግር ነው የሚሉ ሰዎች ስላሉ። የለም፣ ጅብሪል ከራሱ ሳይሆን ከአርረሕማን ነው ይዞት የወረደው። ዐላ ቀልቢከ በልቦናህ ላይ በልብህ ላይ ያወረደው ሊተኩነ ሚነል ሙንዚሪን ከአስጠንቃቂዎች ትሆን ዘንድ ካስጠንቃቂዎቹ ትሆን ዘንድ በልብህ ላይ ያወረደው። ቢሊሳኒን ዐረቢይን ሙቢን ግልጽ በሆነ አረበኛ ቋንቋ በልቦናህ ላይ ያወረደው። ስለዚህ ጅብሪል ከአላህ በግልጽ አረበኛ ነው ያወረደው እንጂ ጅብሪል ይዞ የመጣው መልእክቱን እንጂ ቃሉ የጅብሪል ነው ወይም የሙሐመድ ነው አንልም፣ አይባልም። ይሄ የቢድዓ ሰዎች መንገድ ነው። ለምሳሌ አሕባሾችን አሻዒራዎችን ብንወስድ ምንድነው የሚሉት? ቁርአን የአላህ ንግግር ነው ወይ ብትሏቸው በግርድፉ አዎ ብለው ነው አድበስብሰው የሚያልፉት። አቋማቸው ግን ይሄ አይደለም። የሚሸሹት ነገር ስላላቸው ነው። የአላህ ንግግር ነው አዎ፣ ሐቂቀተን በሐቂቃ አላህ ንግግር ነው ካላችሁ አይደለም ነው የሚሉት። መጃዘን ነው የሚሉት፣ በዘይቤያዊ አነጋገር ሲታይ እንጂ ፊል ሐቂቃ ቁርአን የጅብሪል ወይም የሙሐመድ ሰለላሁ ዐለይሂ ወሰለም ንግግር ነው ነው የሚሉት እንጂ ዒባራ ወይም ሒካያ ዐን ከላሚላህ ነው የሚሉት። የአላህን ንግግር የሚገልጽ ወካይ መልእክት እንጂ የሚተርክ እንጂ ቃሉ ቀጥታ የአላህ ንግግር አይደለም፣ መልእክቱ ነው የአላህ ነው የሚሉት። መልእክቱ ከአላህ ነው፣ ቃሉ ግን የአላህ አይደለም ነው የሚሉት። በግርድፉ ከጠየቃቸው ግን አዎ የአላህ ንግግር ነው፣ ቃሉ የአላህ ንግግር ነው፣ አይ ቃሉ የአላህ ንግግር አይደለም ነው የሚሉት። ይሄ ለጥንቃቄ ሲሉ የሚያሳልፉት ነው። ለዚህም ነው በሀገራችን በሰፊው ከሚቀሩ በሰፊው ከሚታመንባቸው ከሚታዩ ኪታቦች ውስጥ የነ በይጁሪን ብንመለከት በተራ ህዝቦች ሰፊው ህዝብ በታደመበት ቦታ ቁርአን የአላህ ንግግር መሆኑን ብቻ መናገር ይገባል፣ ፍጡር እንደሆነ መናገር አይገባም፣ ሰዎች እንዳይሸሹ ለቁርአን ያላቸው ክብር እንዳይቀንስ ይላሉ። ለጥንቃቄ ሲሉ ነው በዚህ መልኩ የሚያምኑት እንጂ አቋማቸው ምንድነው? ቁርአን የአላህ ንግግር አይደለም ነው። አላህ ግን ለተንዚሉ ረቢል ዓለሚን ከዓለማቱ ጌታ የተወረደ ነው። እንዲሁም ምን ብሏል? ፈላ ኡቅሲሙ ቢመዋቂዕ ነጁም በከዋክብት መጥለቂያዎች በእርግጥ እምላለሁ። ወኢነሁ ይሄ ለቀሰሙን ለው ተዕለሙነ ዐዚም በእርግጥም የምታውቁ ብትሆኑ ከባድ የሆነ ትልቅ የሆነ መሐላ ነው። ኢነሁ ለቁርአኑን ከሪም እርሱ የሚማልበት ጉዳይ ምንድን ነው? እየማለ ያለው በምንድን ነው? ቢመዋቂዕ ነጁም የሚምለው ማን ነው? አላህ። ስለ መሐላው ምን አለ? ለቀሰሙን ለው ተዕለሙነ ዐዚም በእርግጥም ታላቅ የሆነ መሐላ ነው። ለምንድን ነው እየማለ ያለው? ጉዳዩ የሚማልበት ምንድን ነው? ኢነሁ ለቁርአኑን ከሪም እርሱ በእርግጥም የከበረ ቁርአን ነው። ፊ ኪታቢን መክኑን በተጠበቀ መጽሐፍ ለውሐል መሕፉዝ ውስጥ የሚገኝ ላ የመሱሁ ኢላ አልሙጠሀሩን የተጥራሩት እንጂ አይነኩትም። ከዛስ ተንዚሉ ሚን ረቢል ዓለሚን ከዓለማቱ ጌታ የተወረደ ነው። ስለዚህ ሚንሁ በድአ መነሻው ከአላህ ነው። መነሻው ከአላህ ነው። ተንዚሉ ሚን ረቢል ዓለሚን ተንዚሉ ልኪታቢ ላ ረይበ ፊህ ሚን ረቢል ዓለሚን ደግሞ ደጋግሞ ከሱ ከአላህ ከአራሕማን የወረደ እንደሆነ ይናገራል። ስለዚህ በአንቀጾቹ ውስጥ የተገለጸው ነው የምናምነው ስለ ቁርአን ሲሉ ሼኹ፣ አንደኛ የምናምነው ነገር ከሱ የተወረደ ከአላህ የመጣ እንደሆነ ማመን ነው። ሁለተኛ ወሕዩ ሚን አላህ፣ የአላህ ወሕይ እንደሆነ ማመን ነው። ወማ የንጢቁ ዐኒል ሀዋ ኢን ሁወ ኢላ ወሕዩን ዩሓ። ወማ የንጢቁ ረሱል ሰለላሁ ዐለይሂ ወሰለም ከዝንባሌያቸው ከፍላጎታቸው ከልብ ወለዳቸው ፈጥረው የሚያወሩት አይደለም። ከስሜቱ የሚናገር አይደለም፣ አይናገርም። ይልቁንም ኢን ሁወ ኢላ ወሕዩን ዩሓ የሚናገረው ከአረሕማን ዘንድ ከአላህ ዘንድ የተወረደ የሚተላለፍ ወሕይ ረእይ እንጂ ሌላ አይደለም። ስለዚህ የአላህ ስብሓነሁ ወተዓላ መለኮታዊ የሆነ ወሕይ ነው ማለት ነው። ሌላ የምናምነው አሁንም በቁርአን አንቀጾች ውስጥ ስለ ቁርአን የተነሳው መልእክት ምንድነው? አነሁ ከላሙላህ የአላህ ንግግር መሆኑ ነው። የአላህ ንግግር እንደሆነ ተጠቅሷል። የማንም ንግግር አይደለም፣ የፍጡር ንግግር አይደለም። ምን ብሏል አላህ? ወኢን አሐዱን ሚነል ሙሽሪኪን እስተጃረክ፣ ከአጋሪዎች አንዱ አንተን ጥበቃ ቢጠይቅህ ከለላ ጥገኝነት ቢጠይቅህ ሐታ የስመዐ ከላም ፈአጅርሁ ሐታ የስመዐ ከላም አላህ፣ የአላህን ንግግር እስከሚሰማ ድረስ ጥገኝነቱን ስጠው። ከሰማ በኋላ አቅጣጫውን ይወስን። ከፈለገ አምኖ አማኞች ጋር ይቀላቀል፣ ካልሆነ ለይቶለት ሚናውን ለይቶ ይሄድ ማለት ነው። የተፈለገው ነጥብ ሙሉ መልእክቱን ሳይሆን የፈለኩት ምንድነው? ሐታ የስመዐ ከላም አላህ የአላህን ንግግር እስከሚሰማ የአላህ ንግግር መሆኑ በቁርጥ የታወቀ ነው። አይ ይሄ ዒባራ ነው የተፈለገው እንደ መጃዝ እንጂ በሐቂቃ የሱ ንግግር አይደለም የሚል ካለ ከየት አመጣሁ ነው የምንለው። ቁርአን የሱ የአላህ ንግግር እንደሆነ በግልጽ ቋንቋ ተጠቅሷል። በቁርአን በሐዲስም ያለው ይሄ ነው። የሰለፎችም አቋም በኢጅማዕ ይሄ እንጂ ሌላ አይደለም። ከየት አመጣችሁት ነው የምንለው። በእነዚያ ረሱል ሰለላሁ ዐለይሂ ወሰለም ኸይሩ ናሲ ቀርኒ ثم الذين يلونهم ثم الذين يلونهم ብለው በመሰከሩላቸው ትውልዶች ያለው እምነት ይሄ ብቻ ነው። ከዛ በኋላ ያለውን ነገር ማንም ይናገረው ከነዛ ጋር እኩል ሚዛን ላይ የሚቀመጥ አይደለም። የፈለገ ስሙ ቢገን ማለት ነው። ይህንን እንደ አቋም አጥብቆ መያዝ ነክሶ መያዝ ያስፈልጋል። አልኢማም አጣሐዊ ረሒመሁላህ ዐቂደቱ ጠሐዊ የተባለችው ኪታብ ላይ ምን ይላሉ? የጠሐዊን የማነሳበት ምክንያት ምንድነው? በዚህ ላይ ፈር የለቀቀ አቋም ያላቸው ሰዎች ራሱ ጠሐዊን በብዙ ነገር ስለሚያጣቅሱ ነው። ያጣቅሳሉ፣ ግን እየመረጡ ነው የሚወስዱት። ይሄ የቢድዓ ሰዎች አብይ መገለጫ ነው፣ አንኳር መታወቂያ ነው። ከመረጃ እየመረጡ ስሜታቸው ጋር ዝንባሌያቸው ጋር ቀድሞ ከያዙት አቋም ጋር ይሄዳል ብለው የሚያስቡትን ብቻ እየቆነጠሩ መውሰድ፣ ሌላው የሚነካቸውን ግን ይገፋሉ። ሁሉም የቢድዓ ኃይሎች ይሄ ነው መታወቂያቸው። ይነካናል ብለው የሚያስቡትን ይዘሉታል። ሌላው ቀርቶ ሪያድ ሳሊሒን በብዛት የሚጠቀሙ አካላትን ተመልከቷቸው፣ አስታውሷቸው። መስጂድ ላይ እየተነሱ ከሪያድ የሆነች እየቀነጨቡ ያነባሉ። ጀማዓት ተብሊግ ሪያድ ውስጥ ግን ስንት ነገር ነው ያለው። ቢድዓን የሚያወግዝ ራሱን የቻለ ባብ የለም። ስለ ተውሂድ ስለ ኢኽላስ የለም። ሌሎችም በርካታ ነገሮች አሉ። ስለ ሲሕር የሚያወግዝ ስለምን በርካታ ነገር ነው ያለው። ነገር ግን መርጠው እየመረጡ እየመረጡ ነው የሚያነሱት። ይሄ ሁሉም የቢድዓ አንጃዎች አብይ መታወቂያ ይሄ ነው። የእኹዙነ ማ ለሁም ወየትሩኩነ ማ ዐለይሂም። ይደግፈናል ብለው የሚያስቡትን ብቻ ይወስዳሉ፣ ሌላውን ይገፋሉ፣ ሌላውን ይገፋሉ። እዚህም ላይ የምናየው እንደዚሁ ነው። ጠሐዊ ምን ይላሉ? ወአነ አልቁርአነ ከላሙላህ፣ ቁርአንም የአላህ ንግግር እንደሆነ የአኢመቱል ሐነፊያ፣ እሳቸው ሐነፊ ናቸው፣ አቋም ይሄ ነው ይላሉ። የአላህ ንግግር እንደሆነ ቁርአን ሚንሁ በደአ ቢላ ከይፍየቲን ቀውለን፣ ከሱ ቢላ ከይፍያ ነው የጀመረው። በደአ ከሱ ነው መነሻው፣ እሱ ነው የተናገረበት። ያለ ከይፍያ ተናግሮበታል። በምን መልኩ ነው የተናገረው? አንገባም እዛ ዝርዝር ውስጥ አናውቀው፣ መረጃው አልተሰጠንም። ንግግሩ የሱ እንደሆነ ብቻ ነው የተነገረን። ቀውለን ይሄንን ቀውለን ንግግር ነው የሱ ንግግሩ ነው ማለት መጃዘን ወይም ሒካየተን ዒባረተን ማለት ነገር የለም። ይልቁንም ምንድነው ቀውለን ተእኪድ እያደረጉ ነው ያሉት፣ እያጠነከሩ ነው። ከሱ ነው የጀመረው በንግግር መልክ ንግግር ነው። ለአላህ ንግግር አለው ማለት ማን ላይ ምላሽ እየሰጡ ነው? የተለያዩ አካላት አሉ። ከፊሎቹ አላህ አይናገርም የሚሉ አሉ፣ ፈጽሞ ከነጭራሹ የመናገሩን ሲፋ የሚያስተባብሉ ጀህሚያና ሙዕተዚላ ማለት ነው። ለአላህ ንግግርን የማያጸድቁ ማለት ነው። ሁለቱ ከነጭራሹ አያጸድቁም። አሻዒራ ወይም አሕባሾችን ብንወስድ ደግሞ ለአላህ የንግግርን ሲፋ ያጸድቃሉ። ነገር ግን ቁርአን የአላህ ንግግር ነው ወይ ከተባለ አይደለም ነው የሚሉት እነሱ ደግሞ። ሼኹ ግን እዚህ ምን እያሉ ነው? ሚንሁ በደአ ቢላ ከይፍየቲን ቀውለን ከሱ ነው የጀመረው። ቀውለን ንግግር ሆኖ ማለት ነው። አላህ ተናግሮበታል። ወአንዘለሁ ዐላ ረሱሊሂ ወሕየን በመልእክተኛው ላይ ደግሞ ወሕይ አድርጎ አውርዶታል። ወሰደቀሁ ልሙእሚኑነ ዐላ ዛሊከ ሐቀን አማኞች ደግሞ በዚህ ላይ በተጨባጭ አጽድቀውታል፣ አረጋግጠዋል፣ የቂን ብለው እውነት ብለው ተቀብለዋል። ወአይቀኑ አነሁ ከላሙ ላሂ ተዓላ ቢልሐቂቃ በተጨባጭ በእውነት የእሱ የላቀው አላህ ንግግር እንደሆነ በየቂን አምነዋል፣ እርግጠኛ ሆነው አምነዋል። ለይሰ ቢመክሉቅ ፍጡር አይደለም። ቁርአን ፍጡር አይደለም። ለአላህ ስብሓነሁ ወተዓላ መስማቱን መመልከቱን ፍጡር ነው እንደማንለው መናገሩንም ፍጡር አንልም። ቁርአን የእሱ ንግግር ነው፣ የእሱ ሲፋ ነው። ሲፋው እንዴት ተለይቶ ፍጡር ይባላል? ይሄ ከእውነታ የራቀ እምነት ነው የሚሆነው፣ ንግግሩን ፍጡር ማድረግ ማለት ነው። ለይሰ ቢመክሉቅን ከከላሚል በርያ እንደ ፍጡር ንግግር ፍጡር አይደለም። የፍጡር ንግግር ፍጡር ነው። የፍጡር ውጤት ፍጡር ነው የሚሆነው። ከፍጡር የሚወጣ ፍጡር ነው የሚሆነው። ነገር ግን ይሄ የፈጣሪ ንግግር ነው። ለይሰ ቢመክሉቅን ፍጡር አይደለም፣ ከከላሚል በርያ እንደ ፍጡር ንግግር። ፈመን ሰሚዐሁ ቁርአንን የሰማ እና ፈዘዐመ አነሁ ከላሙል በሸር ከዛ የሰው ንግግር ነው ብሎ ያመነ ፈቀድ ከፈር በእርግጥም ክዷል አሉ፣ ከኢስላም ወጥቷል። ወቀድ ዘመሁ ላህ ወዓበሁ ወአውዓደሁ ቢሰቀር በእርግጥም አላህ ስብሓነሁ ወተዓላ በዚህ መልኩ የፍጡር ንግግር ነው ብሎ ያመነ ሰው፣ የሰው ንግግር ነው ብሎ ያመነ ሰው አላህ አውግዞታል፣ አነውሮታል፣ ሰቀር ጀሃነም ሊከተውም ዝቷል። ሐይቱ ቃለ ተዓላ ሰኡስሊህ ሰቀር ሰቀር ውስጥ ከተዋለሁ ብሎ ተናግሯል። ምን ያለውን? ኢን ሃዛ ኢላ ቀውሉል በሸር ያለውን ማለት ነው። ይሄ የሰው ንግግር እንጂ አይደለም። በሚያሳዝን ሁኔታ ግን ከአሻዒራ ውስጥ ከፊሎቹ ቁርአን የማን ንግግር ነው ነው የሚሉት? የረሱል ሰለላሁ ዐለይሂ ወሰለም ንግግር፣ የነ ወሊድ ብን ሙጊራ አቋም ማለት ነው። ይሄ ቁርአን የፍጡር ንግግር ነው፣ የማን ንግግር ማለታቸው ነው? እነዛ የሰው ንግግር ነው ሲሉ ነበር። የሙሐመድ ንግግር ነው እያሉ ማለት ነው። ዛሬ በተውሂድ ስም ተመሳሳይ አቋም እየተንጸባረቀ ነው። ከፊሎቹ የጅብሪል ንግግር ነው ይላሉ። ያው ነው፣ ይሄም አልራቀም፣ ጅብሪልም ፍጡር ነውና ማለት ነው። ፈለማ አውዐደ አላሁ ቢሰቀር ሊመን ቃለ ኢን ሃዛ ኢላ ቀውሉል በሸር ይሄ የሰው ንግግር እንጂ ሌላ አይደለም ባለው ላይ አላህ ሰቀርን ጀሃነምን እሳትን ሊከተው ሲዝት ጊዜ ከዚህ ምንድን ነው የምንወስደው? ዓሊምና እናውቃለን፣ ወአይቀና እርግጠኛ ሆነን የምንወስዳለን አነሁ ቀውሉ ኻሊቅል በሸር የበሸር ንግግር ሳይሆን የበሸር ፈጣሪ ንግግር ነው። የሰው ሳይሆን የሰው ፈጣሪ የሆነው የአላህ ንግግር እንደሆነ እርግጠኛ እንሆናለን። ወላ ዩሽቢሁ ቀውለል በሸር እንዲሁም የፍጡር ንግግርን ፈጽሞ የሚመስል አይደለም ይላሉ። የጠሐዊ ንግግር ነው። ስለዚህ አልኢማም አጠሐዊን እንከተላለን፣ አቋማቸው አቋማችን ነው የሚል የሆነ ሰው በተጨባጭ ምን ሊያደርግ ይገባዋል? የአኢማዎቹ ንግግር ምን እንደሆነ ሊያስተውል ይገባዋል። ወአቁሉ ፊል ቁርአኒ እናም በቁርአን ላይ ይላለሁ ማ ጃአት ቢሂ አያቱሁ የሱ አንቀጾቹ የመጡበትን ነው የማራምደው። ስለ ቁርአን የተነገሩ በቁርአን በሐዲስ የተነገሩትን ይህን ነው የሚይዘው። ፈሁወ አልከሪሙ እርሱ ከሪም ነው። አልከሪም አልከረም መዕናሁ ፊ ሉጋ ምንድን ነው? ሰዓቱ ልፈድል ወልኸይራት የኸይር መብዛት ማለት ነው። ስለዚህ አልከሪም ማለት ኸይሩ የበዛ ነው ማለት ነው። ኸይሩ የበዛ ነው። ቁርአን ኪታቡ ሙባረኩን ከሲረቱን ኸይራቱሁ ኸይሮቹ የበዛ የተባረከ በረካ ያለበት መጽሐፍ ነው። ከሲረቱን ፈዳኢሉሁ ወመናፊዑሁ ትሩፋቶቹ፣ ብልጫዎቹ፣ ጥቅሞቹ የበዛ የሆነ መጽሐፍ ነው። አላህ ምን ብሏል? ኢነ ሀዘ አልቁርአነ የህዲ ሊለቲ ሂየ አቅወም ይሄ መጽሐፍ ለዛች የተቃናች ቀጥ ያለች ለሆነችው መንገድ መሪ ነው፣ ወደዛ ነው የሚመራው። ወዩበሽሩ ልሙእሚኒን አማኞችንም ያበስራል። አለዚነ የዕመሉነ ሰሊሓት እነዛን መልካም ሰሪ የሆኑትን አነ ለሁም አጅረን ከቢራ ለነሱ የላቀ የሆነ ከፍ ያለ የሆነ ምንዳ እንዳላቸው የሚያበስርም ነው መጽሐፉ። የህዲ ሊለቲ ሂየ አቅወም ከዚህ በላይ ምን ጥቅም አለ? ወደ አኺራ ወደ ጀነት የሚያደርስን መንገድ የያዘ ነው ማለት ነው። ፈሁወ ልከሪሙ እርሱ የተከበረ ኸይሩ የበዛ መጽሐፍ ነው። አልሙነዘሉ ከአላህ ስብሓነሁ ወተዓላ የተወረደ የሆነ ማለት ነው። ስለዚህ በዚህ ላይ በዚች ስንኝ ላይ የምንወስደው መልእክት ይሄ ነው። ቀዲም የሚለው አንዳንድ ኑስኻዎች ላይ የሚገኘው ሼኹ ረሒመሁላህ ራሳቸው ልክ እንዳልሆነ ተናግረዋል። ኑሳኾች ያባዙ ሰዎች ያስገቡት የሰነቀሩት ሊሆን ይችላል።
ሼኹ ምን ብለዋል? ولم يقل أحد منهم إن القرآن قديم፣ ከሰለፎች ውስጥ ቁርአን ቀዲም ነው ብሎ የገለጸ አንድም የለም። ከሰለፎች አንድ አይታወቅም። ስለዚህ ቁርአንን ቀዲም ብለን አንገልጽም። ولا قالوا إن كلامه معنى واحد قائم بذاته፣ ቁርአን አንድ ንግግር ነው። ቀዲም ሲሉ የሚፈልጉት አንደኛ የአላህ ስብሓንሁ ወተዓላ ንግግሩ አስሉ ጅንሱ ቀዲም ነው ማለት እሱ እስካለ ድረስ ንግግሩም አብሮ አለ፣ ከእሱ የሚነጠል ሲፋ አይደለም። ነገር ግን እነዚህ የሚሉት ምንድን ነው? ቁርአን አላህ ስብሓንሁ ወተዓላ በፈለገ ጊዜ ይናገራል፣ በፈለገ ጊዜ በፈለገ ሁኔታ ለፈለገው አካል ይናገራል። ይህንም ማጽደቅ ስለማይፈልጉ ነው ቀዲም የሚሉት እነሱ። ቁርአን የአላህ ንግግርን መሆኑን የማይቀበሉ ሰዎች ናቸው ቀዲም የሚሉት። አስሉ ቀጥተኛ በሆነ መልኩ የአላህ ንግግር መሆኑን አይቀበሉም። ሁለት ነገር ይፈልጉበታል። አንድ የአላህ ንግግር መነሻም መጨረሻም የሌለው ነው። አላህ ፊል አዘል ይናገራል። ይናገራል ብቻ ቢሉ ልክ ነው እንላለን። የሚፈልጉት ግን በቃ እየተናገረ ከመሆን አይወገድም ማለት ነው። ዝምታ የለም ማለት ነው። እነዚህ ሰዎች አላህ ሲፈልግ ዝም ይላል። ወሰከተ ዐን አሽያአ ከሆኑ ነገሮች ደግሞ ዝም ብሏል። ሐዲስ ላይ እንደተገለጸው ረሕመተን ለኩም ገይረ ንስያን ረስቶ ሳይሆን ለእናንተ አዝኖ ዝም ያላቸው አሉ። ከዚህ ሲወስዱ ዓሊሞች ሸይኹል ኢስላም ኢብን ተይሚያ ረሒመሁላህ የዝምታን ሲፋ ማግለጽ ሰለፎች ኢጅማዕ ያለበት ነው፣ የአህሉ ሱና ኢጅማዕ ያለበት ነው ይላሉ። አላህ ሲፈልግ ይናገራል ብለን ነው የምናጸድቀው። እነዚህ ግን አላህ ይናገራል ነው ሲሉ ያለ መቋረጥ ከመጀመሪያ እስከ መጨረሻ ሁሌም ወጥ በሆነ መቋረጥ በሌለው መናገር ላይ ነው ማለት ምንድን ነው? ሲፈልግ ይናገራል የሚለውን ላለማጽደቅ ማለት ነው። በፈለገ ሰዓት ይናገራል። የሚሸሹት ቁርአን የአላህ ንግግር ነው የሚለውን ላለመቀበል ነው። ምክንያቱም ቁርአን የወረደበትን ስናይ በዚህ ሰበብ እንደዚህ ወረደ። ለምሳሌ ለሙሳ እንደዚህ አለ፣ ለመላእክቶች እንደዚህ አለ፣ ለኑህ እንደዚህ አለ የሚል አለ። ያንን ክስተት ተከትሎ የተናገረው ነው። ይሄ ማጽደቅ አይፈልጉም እነሱ። ወጥ ነው የአላህ ንግግር ወጥ ነው። በዚህ መልኩ የምናጸድቅ ከሆነ ቁርአን በትክክል አይገለጽም ነው የሚሉት እነሱ። ሌላ ደግሞ የሚፈልጉበት ቁርአን የአላህ ንግግር ወጥ አንድ ነው ነው የሚሉት፣ አንድ ብቻ። በዕብራንያ ማለት ነው፣ ዕብራይስጥኛ ሲነገር ተውራት ይሆናል፣ በአረብኛ ሲነገር ቁርአን ሆነ እንጂ ሁሉም አንድ ነው ይላሉ። ከማመዛዘን ከ logic ከአእምሮ የራቀ ነገር አቅል ነው የምንከተለው ይላሉ። ነገር ግን የአላህ ንግግር በዕብራይስጥኛ ሲቀርብ ተውራት ይሆናል፣ በአረብኛ ሲቀርብ ደግሞ ቁርአን ይሆናል ይላሉ። ምን ማለት ነው እንደዚህ? ስለዚህ ቁል ሁወ አላሁ አሐድ የሚለው ወይም ደግሞ ስለ ዘይድ የተነገረው ስለ ረሱል ሰለላሁ ዐለይሂ ወሰለም የተጠቀሰው ቁርአን ላይ ስለ መርየም የተወራው እዛ ደግሞ በሌላ አለ ማለት ነው። እንግዲህ እነሱ ዘንድ ስለ ዘይድ ተወርቷል። ለምሳሌ ስለ ሰሃቦች ተወርቷል። ስለ አቡበክር ሲዲቅ ረዲየላሁ ዐንሁ ከመልእክተኛው ጋር የነበሩበት ተወርቷል። ይሄ ሁሉ እዛ ደግሞ በዕብራይስጥኛ አለ ማለት ነው። ተውራት ውስጥ አለ እያሉ ነው። እያንዳንዷ ክስተት እዚህ አለች፣ ቋንቋው እንጂ የተቀየረው ነው። ወጥ ነው የአላህ ንግግር። በዚህ መልኩ የሚያምኑበት ሁኔታ አለ። ሼኹል ኢስላም ኢብን ተይሚያ ረሒመሁላህ ይሄ ነገር የቢድዓ ሰዎች አቋም ነው ይላሉ እንጂ በዚህ መልኩ ያመነ አንድም የለም። يا آدم اسكن أنت وزوجك፣ አደም ሆይ አንተ ሚስትህም በጀነት ውስጥ ኑሩ ሲላቸው እነሱ ግን በቃ ምን እያሉ ነው ያሉት? ያኔም ተናግሯል አሁንም እያለ ነው። በቃ ይህን እያለ ቀጥሏል ማለት ነው። እነሱ ዘንድ የማይቋረጥ መቋጫ የሌለው ንግግር ነው ማለት ነው። ምን የሚሉት እምነት ነው ይሄ? ቀዲም ሲሉ የሚፈልጉት ከሁለት አንዱን ነው። ለማንኛውም የአህል ሱና ወልጀማዓ አቋም ምንድን ነው? ፈሁወ ልከሪሙ አልሙነዘሉ። ቀዲም የሚሉ ቢገጥሙን እንኳን የሚፈልጉት አስሉ ከላሙ ሲፋው ቀዲም ነው። ነገር ግን በፈለገ ሰዓት ይናገራል። ቁርአኑን አይደለም ከላሙን ብቻ ለይተው የአላህ የመናገር መገለጫው ቀዲም ነው ሊሉ ይችላሉ። እንዳልኳቸው እዚህ ላይ ቀዲም የሚል ካለ እሱን ትተን ፈሁወ ልከሪሙ ልሙነዘሉ የሚለውን መውሰድ ይኖርብናል። ወአቁሉ አሉ ቀጥለው ቀጣዩ ስንኝ ላይ ወአቁሉ እላለሁም ቃለ አላሁ ጀለ ጀላሉሁ ዐዘመቱሁ ልቅናው ከፍ ያለ የሆነው አላህ እንዲህ ብለዋል እላለሁ። ወልሙስጠፋ ሙስጠፋም ምርጡም ነቢይ ደግሞ አልሃዲ አቅኝ መሪ የሆኑት ብለዋል እላለሁ። ወላ አተአወሉ አልቆለምምም። ምንድነው የተፈለገው እዚህ ላይ ደግሞ ወአቁሉ ያዕኒ ፊ ሲፋቲላህ በአላህ መገለጫዎች ላይ የአላህ መገለጫዎችን በተመለከተ ጠሪቀቲ እንዲህ ነው እላለሁ። አሁንም ወደ ኋላ እየመለስን እናያይዛለን። ያ ሳኢሊ አን መዝሀቢ ወዐቂደቲ፣ ስለ መዝሀቤ፣ ስለ መንሃጄ፣ ስለ ዐቂዳ የጠየቀኝ ሆይ አቁሉ እላለሁኝ ፊ ሲፋቲላህ ጠሪቀቲ ፊ ሲፋቲላህ በአላህ መገለጫዎች ላይ ያለው አቋሜ ዐቂዳዬ ምን የሚል ነው? ቃለ አላሁ ጀለ ጀላሉሁ የላቀው ልቅናው ከፍ ያለው አላህ ቃለ ፊ ኪታቢሂ በቁርአን ውስጥ እንዲህ ብሏል ነው ምለው። ወልሙስጠፋ ወቃለ አልሙስጠፋ ነው ምለው። ወልሙስጠፋ አሁን መለስ አድርገን እናገናኛለን። ወቃለ አልሙስጠፋ ቃለ አላህ ብለናል። ወቃለ አልሙስጠፋ ምርጡ ነብይም እንዲህ ብለዋል ነው ምለው። ስለ አላህ መገለጫዎች ሳወራ ሌሎች እንደሚያደርጉት ገጣሚው እንዲህ ብሏል አይደለም እምለው፣ እከሌ እንዲህ ብሏል አይደለም እምለው፣ ሶቅራጥስ እንዲህ ብሏል አይደለም እምለው ይላሉ። ምንም ሳያፍሩ የአላህን ዐቂዳ የአላህን ሲፋት በሚያረጋግጡባቸው የዐቂዳ ኪታቦች ብለው በሚያሰፍሯቸው ላይ የግሪክ ፈላስፋዎችን ሳይቀር ያጣቅሳሉ። ምንም ሳያፍሩ ነሳራዎችን ሳይቀር ያጣቅሳሉ። ቃለ አልአኽጣል ይላሉ። አኽጣል እኮ ሙስሊም አይደለም። ቃለ ሻዕሩ ቀድ እስተዋ ብሽሩን ዐለ ልዕራቅ ሙስሊም እኮ አይደለም ከነጭራሹ። እኔ አቋሜ እከሌ እንዲህ ብሏል፣ ፉላን እንዲህ ብሏል አይደለም። ይልቁንም ቃለ አላህ ቃለ አልሙስጠፋ ነው፣ ይሄ ነው አቋሜ እያሉ ነው። የአላህን መገለጫዎች በተመለከተ አቋሜ ላ አዝኩሩ ሲፋተን አው እስመን ሚን ሲፋቲ ወአስማኢ ላሂ ተዓላ ከአላህ መገለጫዎች ከአላህ ስሞች ውስጥ ስገልጽ ኢላ ቢደሊል በማስረጃ እንጂ አልገልጽም። አላህን በማስረጃ እንጂ አልገልጸውም። በቁርአን እሱ ራሱን በገለጸበት መልእክተኛው እሱን በገለጹበት እንጂ ሌላ ነገር አላመጣም፣ በሌሎች አልገልጸውም። ወደሊሉ ማስረጃዬ ደግሞ ሁወ ቃለ አላህ ወቃለ ረሱሉሁ አላህ እንዲህ ብሏል መልእክተኛው እንዲህ ብለዋል እያልኩ እንጂ ሌላ አልገልጽም። ወአቁሉ እላለሁኝ ቃለ አላሁ ጀለ ጀላሉሁ ልቅናው ከፍ ያለው ጌታ አላህ እንዲህ ብሏል፣ መገለጫዎቹን በተመለከተ እንዲህ እንዲህ ብሏል እላለሁኝ። ወልሙስጠፋ ሙስጠፋም መልእክተኛውም ሰለላሁ ዐለይሂ ወሰለም ፊ ሱነቲሂ በሱናቸው እንዲህ ብለዋል እላለሁኝ። አልሃዲ መሪ የሆኑት ወላ አተአወሉ ነገር አልቆለምምም። እሱ ራሱን የገለጸበትን መልእክተኛው እሱን የገለጹበትን ቀጥተኛ ቃል መልእክቱን እየቆለመምኩኝ ሌላ ትርጓሜን አልሰጥም እያሉ ነው። ወልሙስጠፋ ሙስጠፋ ስማቸው አይደለም፣ ወስፍ ነው፣ ስማቸው አይደለም። ይልቁንም ምንድነው የተመረጡ መሆናቸው መግለጽ ነው የተፈለገው፣ ገላጭ ቃል እንጂ ስማቸው አይደለም። ማንነታቸውን መግለጽ ነው የተፈለገው። አላህ ምን ብሏል? አላሁ የስጠፊ ሚነል መላኢከቲ ሩሱለን ወሚነ ናስ። አላህ ከመላእክት መልእክተኞች አድርጎ ይልካል፣ ወደ ነቢያት ይልካቸዋል። እንዲሁም ወሚነ ናስ ከሰዎችም ይልካል። ኢነላህ ሰሚዑን በሲር እሱ ሰሚና ተመልካች የሆነ ጌታ ነው። ይህንን ነው መጠቆም የተፈለገው እንጂ ስማቸው አይደለም። ከመልእክተኛው ስሞች ውስጥ አይደለም ሙስጠፋ፣ ግን ወስፍ ነው። እውነትም የተመረጡ ናቸው። አላህ ከፍጡራን አረቦችን መረጠ፣ ከአረቦች እንዲሁም በኑ ኪናናን መረጠ እያደረገ እስከ መጨረሻ ላይ ማን እናገኛለን? መጨረሻ ላይ ረሱል ሰለላሁ ዐለይሂ ወሰለም ተመርጠው ዓለምን የአላህን ስብሓነሁ ወተዓላ ሪሳላ ለማድረስ ይህን ኃላፊነት በሳቸው ላይ ተሰጡ ማለት ነው። አልሃዲ ሃዲ ናቸው፣ አቅኚ ናቸው፣ መሪ ናቸው። መሪነታቸው ምንድነው? ሂዳያ ሁለት አይነት ሂዳያ ነው። ሂዳየተል ኢርሻድ ነው እዚህ የተፈለገው። ሂዳየተል ኢርሻድ ወሂዳየተ ተውፊቅ፣ የማመላከት ሂዳያና የማቅናት ሂዳያ፣ ቀጥታ የመምራት ልባቸው ውስጥ እምነትን የማስረጽ ሂዳያ ሌላ ነው ራሱን የቻለ። እዚህ ጋር የተፈለገው የትኛው ሂዳያ ነው? እውነቱን የማሳየት ማለት ነው። የማመላከት ሂዳያ ነው የተፈለገው። አላህ ምን ብሏቸዋል? ወኢነከ ለተህዲ ኢላ ሲራጥ ሙስተቂም፣ አንተ በእርግጥም ወደ ቀጥተኛው መንገድ ትመራለህ ብሏቸዋል። ይሄ ነው የተሰጣቸው ሂዳያ ማመላከት። በቀዳሚነት ከፍጡር ቁንጮ ላይ እሳቸው ናቸው። ከዛ በታች ደግሞ የእሳቸውን ተልእኮ ተቀብለው የሚያመላክቱትም ይህንኑ ኃላፊነት እየተወጡ ነው ያሉት። ስለዚህ አልሃዲ ሲባሉ አመላካችነታቸውን ጠቋሚነታቸውን መጠቆም ነው የተፈለገው እንጂ አማ ሂዳየተ ተውፊቅ የማቅናቱን ተውፊቅን የማስረጹን እውነትን ልብ ውስጥ የማስረጽ እንዲቀበሉ የማድረግ ግን ይህንን ከአላህ ውጭ የሚችለው የለም። አላህ ብቻ ነው ይህን የሚያደርገው። ኢነከ ላ ተህዲ መን አሕበብተ፣ አንተ የወደድከውን አታቀናም ብሏቸዋል አላህ መልእክተኛውን ሰለላሁ ዐለይሂ ወሰለም።
አጎታቸው አቡ ጣሊብ ወደ ኢስላም እንዲገባ እንዲሰልምላቸው በጣም ጉጉት ነበራቸው። ነገር ግን እሳቸው ስለወደዱ አልሆነም። አንተ እኮ ስለፈለግክ አይሆንም አላቸው። إنك لا تهدي من أحببت፣ አንተ የወደድከውን አታቀናም። ولكن الله يهدي من يشاء፣ ይልቁንም አላህ ነው የፈለገውን የሻውን የሚያቀና። وهو أعلم بالمهتدين፣ እነማን መቀናት እንዳለባቸው የሚያውቀው እሱ ነው አላቸው። በዚህ መልኩ ምላሽ ሰጣቸው። ፍጡር ሁሉ ቢሰልምላቸው ይፈልጉ ነበር፣ ይጓጉ ነበር። ህዝቦቼ እያሉ ይጨነቃሉ፣ ያለቅሳሉ። ያ ሁሉ የደረሰባቸው ህዝባቸው ቢቀና ብለው ነው፣ ቢማር ቢመለስ ብለው ነው። ያን ሁሉ መስዋዕትነት የከፈሉት አገር ጥለው ትብታቸው የተቀበረበትን ያውም መካን ልባቸው በሐዘን እየተሰበረ ጥለው የተሰደዱት ምን ፍለጋ ነው? ሂዳያን ላስተላልፍላቸው እውነትን ላሳያችሁ ብለው ወደ ኢስላም እንዲመለሱ ወደ ኢስላም እንዲቀኑ ለማሳየት ብለው በዚህ ፍጥጫ ነው አገር ጥለው የተሰደዱት። ያ ሁሉ የተከሰተው ለዚህ ነው። ጉጉት አላቸው። ነገር ግን የእሳቸው ጉጉት ከእያንዳንዱ ሰው ልቦና ውስጥ እውነትን አይተክልም። እናም አላህ ምን አላቸው? ወማ አክተሩ ናሲ ወለው ሐረስተ ቢሙእሚኒን፣ አብዛኛው ህዝብ አንተ ብትጓጓም አማኝ አይሆንም አላቸው። አማኝ አይደለም አላቸው። በአንተ ጉጉት የሚሆን አይደለም ብሏቸዋል። ስለዚህ ወልሙስጠፋ አልሃዲ አመላካች የሆነው ጠቋሚ የሆነው ሙስጠፋ ረሱል ሰለላሁ ዐለይሂ ወሰለም የተናገሩትንም እንደዚሁ መረጃ አደርጋለሁኝ። ወላ አተአወሉ አልቆለምምም፣ ተእዊል አላደርግም፣ ወላ ኡሐሪፍ አላንሻፍፍም ማለት ነው። ተእዊል ሸሪዓዊ የሆነ ትርጓሜ አለው። በቁርአን በሐዲስ የጸና ቃል ነው፣ ችግር የለም። ፍች ማለት ነው። መፍታት ወይም የነገሮች ተጨባጭ ጋህዳዊ ፍች ሊሆን ይችላል፣ ወይም ደግሞ ተግባራዊ ማረጋገጫም ሊሆን ይችላል። ሰው የተነገረውን ነገር ወደ ተግባር ሲተረጉም መልእክተኛው ሰለላሁ ዐለይሂ ወሰለም ሩኩዕ ስጁድ ላይ ሱብሓነከ አላሁመ ወቢሐምዲከ አላሁመ እግፊር ሊ ሲሉ ነበር። ይሄ ፈሰቢሕ ቢሐምዲ ረቢከ የተባለውን ወስተግፊርሁ የሚለውን የተአወሉ እናታችን ዓኢሻ እንደገለጸችው እየተገበሩ ነው። እድሜ ሲቃረብ በዚህ መልኩ ጌታህን በእዝነትን ጠይቀው ምህረትን ጠይቀው እስቲግፋር አብዛ ተብለው ስለነበር ሩኩዕ ስጁድ ላይ ያበዙ ነበር። እቺ አንቀጽ ከወረደች በኋላ እዚህ ላይ ተእዊል ምን ሆነ? ተግባራዊ ማረጋገጫ ማለት ነው። የመጣውን ቃል ትዕዛዝ በተግባር እየተረጎሙ ነው እያለች ነው። ተእዊል ፍቺ ይሆናል። በብዛት ቁርአን ውስጥ የሚገኝ ነው። ለዚህም ነው ተፍሲር አጠበሪ ውስጥ ኢብኑ ጀሪር አጠበሪ ተፍሲር ውስጥ ስንገባ ተእዊሉ هذه الآية የዚህች አንቀጽ ተእዊል እያሉ ነው እያንዳንዱን የሚከፍቱት። ተእዊል እዛ ቦታ ላይ ምንድን ነው? ተፍሲር ማለት ነው፣ ማብራሪያ ማለት ነው፣ ትንታኔ ማለት ነው። ስለዚህ ተእዊል በዚህ መልኩ ሸሪዓዊ የሆነ ትርጓሜ አለው። ነገር ግን ሙተአኺሮች ዘንድ እምነታቸው የተበከሉ ሰዎች ዘንድ ተእዊል ሲሉ ለቃላት ዛሂርና ባጢን የሆነ ትርጉም አላቸው። ዛሂሩ ቃል በቃል የምናገኘው እሱ አይደለም የሚፈለገው፣ አስማኡ ሲፋት ላይ ሲመጡ ይሄ አይደለም የተፈለገው ይላሉ። አርረሕማኑ ዐለል ዐርሽ እስተዋ ሲባል ኢስተዋ ዛሂሩ ከፍ አለ ነው፣ ዐላ ኢርተፈዐ ነው። ነገር ግን የሚፈለገው ይሄ አይደለም አሉ። ተእዊል ማድረግ አለብን አሉና እስተውላ አሉት። እንዲህ አይነቱ ተእዊል እነሱ ተእዊል ስላሉት ከነሱ ጋር ለመግባባት ቃሉን እንጠቀመውና ተእዊሉ ይሄ ግን ምንድነው? መቆልመም ነው፣ ማንሻፈፍ ነው፣ ማዛነፍ ነው፣ ትርጉሙን መቀየር ነው። እነዚህ ጋር ያለው ከቀጥተኛ መልእክቱ ማዞር ማለት ነው። አላህ ስብሓነሁ ወተዓላ ሊማ ኸለቅቱ ቢየደየ በእጆቼ ለፈጠርኩት ይላል። ማ መነዐከ አን ተስጁደ ሊማ ኸለቅቱ ቢየደየ በሁለት እጆቼ ለፈጠርኩት ከመስገድ ምን ከለከለህ ብሎ ኢብሊስን ይጠይቃል አላህ። እነሱ እጅን በምንድን ነው የሚተረጉሙት? ቁዋ ኃይል ወይም ጸጋ እያሉ ነው የሚተረጉሙት፣ ኒዕማ እያሉ ነው የሚተረጉሙት። ይህን ትርጓሜያቸውን ይህን አካሄዳቸውን ተእዊል እያሉ ይጠሩታል። ወላ አተአወሉ የሚሉት ይህን ነው። እንዲህ አይነት ተእዊል ውስጥ አልገባም ነው። ወላ ኡሐሪፉ አላዛነፍም፣ መልእክት አልቀይርም እያሉ ነው ሼኹ ረሒመሁላህ። ቀጥታ ነው የማጸድቀው። አላህ ስብሓነሁ ወተዓላ የተናገረውን ስለ ራሱ የተናገረውን መልእክተኛው ስለ እሱ የተናገሩትን ሳላንሻፈፍ ሳላዛንፍ እንደወረደ አጸድቃለሁኝ እንጂ አልቀይርም እያሉ ነው ሼኹ። ይሄ የአህሉል ቢድዕ ዋና መገለጫ ነው። ተእዊል በኋለኛው ዘመን ትርጓሜ ማለት ነው። ኋላ ላይ በመጣው በዚህ ትርጓሜ መሰረት ሲታይ የማን መገለጫ ነው? የአህሉል ቢድዕ መገለጫ ነው። መነሻዎቹ ጀህሚያዎች ናቸው፣ ሙዕተዚላዎች ናቸው። ዛሬ አሻዒራዎች ወይም ማቱሪድያዎች ወይም አሕባሾች የሚያንጸባርቁትን እያንዳንዷን ተእዊል የድሮዎቹ የነ ዓብዱልጀባር አልሙዕተዚሊ ኪታቦች ላይ እናገኛቸዋለን። ወይም ደግሞ የዑስማን ብን ሰዒድ አዳሪሚ ረሒመሁላህ አረድ ዐለ አልጀህሚያ ወይም ረድ ዑስማን ብን ሰዒድ ዐላ ቢሽር አልመሪሲ የተሰጠውን ኪታቦች አሁንም አሉ። ከሰለፎች የሰለፎችን ዐቂዳ አጉልተው የሚያሳዩ ሁለት ወሳኝ ኪታቦች ናቸው። በተቻለን መጠን እነዚህን ኪታቦች ልንመለከታቸው ልንይዛቸው ይገባል። አንደኛው አረድ ዐለ አልጀህሚያ። ረድ ዐለ አልጀህሚያ በርካታ ኢማዎች አሏቸው። ያልኳቸው አሁን የማንን ነው? የዑስማን ብን ሰዒድ ዳሪሚ። ዳሪሚ ሁለት ናቸው በዋናነት የሚታወቁት፣ ሌሎችም በርካታዎች ይኖራሉ። ዳሪሚ የሀገር ስም ነው። ዳሪሚ ወደ ሀገር ኒስባ እየተደረገ ነው። በሰፊው ከሚታወቁት አንደኛው ሳሒቡ ሱነን ዳሪሚ ሌላ ናቸው። ይሄኛው ደግሞ ዑስማን ብን ሰዒድ አዳሪሚ አረድ ዐለ አልጀህሚያ የተባለ ኪታብ አላቸው። እጅግ የጠነከረ የሰለፎችን ዐቂዳ አጉልቶ የሚያሳይ በቢድዓ ሰዎች ላይ የተሰላ ሰይፍ ነው። በዚህ የተነሳ ነው ዛሬ አሕባሾች ለምሳሌ ዓብደላህ አልሐረሪ ዑስማን ብን ሰዒድን በጣም እያወገዘ ነው የሚናገረው። በጣም እያወገዘ ለምን? ዛሬም እነሱ የሚያንጸባርቋቸው ተእዊላት በሙሉ እዛ ኪታብ ላይ ይገኛሉ። እሳቸው ጀህሚያዎች ላይ ነው ረድ የሚያደርጉት እኮ፣ አሻዒራዎች እኮ የሉም። ሌላው ቀርቶ አቡል ሐሰን አልአሽዓሪ የለም በሰዓቱ። ዑስማን ብን ሰዒድ አዳሪሚ የሞቱት በ280 ነው። አቡል ሐሰን አልአሽዓሪ በ230 ምናምን ነው የሞተው። ዝቅ ካረግ ወደ 227 አካባቢ ነው የሞተው። አስቡት፣ በ280 የሞቱት ሰው የጻፉት ኪታብ ላይ ዛሬ አሻዒራዎች የሚጠቀሟቸው ተእዊላት እንዳለ እዛ ውስጥ ይገኛሉ። እንዳለ እዛ ውስጥ ይገኛሉ። ረድ እየሰጡ ለማን ነው ረድ የሚሰጡት? ለጀህሚያዎችና ለሙዕተዚላዎች ማለት ነው። አርረሕማን ዐለ አልዐርሽ እስተዋ እስተዋ እስተውላ እያሉ እዛ ላይ አለ። የድ ቁዋ ኒዕማ እያሉ የሚተረጉሙበት እዛ አለ። ኑዙል የሚለው ኑዙል አርረሕማን የሚሉበት እዛው ላይ አለ። እያንዳንዱን እየመዘዙ ምላሽ ይሰጣሉ። ምላሽ የሚሰጡት ግን ለነዛዎቹ ነው። የቢድዓውን ጥንስስ መሰረቱን ለጣሉት ሰዎች ነው። እነዚህ ግን ጀህሚያዎችን እናወግዛለን፣ ሙዕተዚላዎችን እናወግዛለን እያሉ የእነሱን እርምጃ ነው የተከተሉት። የእነሱን ፈለግ ነው የተከተሉት። አቋማቸው የጀህሚያ አቋም ነው ሲባሉ ምንድን ነው የሚሉት? ጀህሚያዎች በዚህ አቋም ላይ ከአህለ ሱና አቋም ጋር አንድ ነው አቋማቸው ይላሉ። አህለ ሱና ጋር አቋማቸው አንድ ከሆነ ለምንድን ነው ጀህሚያዎች ላይ በዚህ ደረጃ የዘመቱባቸው? አሁን ያልኳቸው የዑስማን ብን ሰዒድ አዳሪሚ አረድ ዐለ አልጀህሚያ ወይም ረድ ዑስማን ብን ሰዒድ፣ የዑስማን ብን ሰዒድ ረድ በማን ላይ? በቢሽር አልመሪሲ ላይ የሰጡት ማለት ነው። አልዓኒድ ብለው ነው የገለጹት። ሞገደኛው ሆን ብሎ አውቆ መረጃን ሳይቀበል እምቢ ብሎ የካደው ላይ ማለት ነው። በዛ ላይ የሰጡት ምላሽ ነው። እጅግ የጠነከሩ ከባባድ ቃላት ናቸው። ብናያቸው ዛሬ ስለ ሒክማ ቦታውን ባልጠበቀ መልኩ የሚያወሩ ሰዎች ያንን ቢያዩት ይደነግጣሉ። ሰለፎች ምን አይነት አቋም ነበር ያንጸባረቁት? እንዲህ አይነት ነገር በሚያንጸባርቅ አካል ላይ ምን አይነት ከባድ አቋም ነበር ያንጸባረቁት? ምክንያት አላቸው። ያን ከቁርአን ከሐዲስ የተቀዳውን ከሰለፎች የተቀበሉትን ዐቂዳ ሊበክሉ የተነሱት እነዚህ ሰዎች በሰዓቱ አናሳዎች ናቸው። እንዲያውም ብዙዎቹ በአደባባይ አቋማቸውን አይናገሩትም ፈርተው ቦታ እየመረጡ ቀስ ብለው ነበር የሚናገሩት። ለዚህም ነው ሰለፎቹ ምን ሲሉ የነበሩት? እነዚህ ሰዎች አላህ በዐርሽ አይደለም ያለው ሊሉ ፈልገዋል ነው ሲሉ የነበሩት። አላሉትም እኮ ቀጥታ እንደዚህ ሊሉ ፈልገዋል። ጀህምን አናግሬው ነበር ይላሉ አንዱ ሰለፍ። ከንግግሩ የተረዳሁት በሰማይ ምንም የለም እንደሚል ነው ከሁኔታው የተረዳሁት አሉ። ቃል በቃል እኮ አይናገሩትም። ተመልከቱት። ዛሬስ ቃል በቃል መናገርም አልፈው ይህን አቋም ያልተከተለ የእኛን አቋም ያላንጸባረቀ ሰው ካፊር ነው እያሉ ነው ያሉት። ቢድዓ እግሩን ዘርግቶ ማለት ነው፣ ተንሰራፍቶ ማለት ነው። ጭሰኛው ገባር ሆኖ እንደገና አፈናቃይ ሆኗል ማለት ነው። ሰለፎቹ ዘንድ የነበረው ግን በዚህ መልኩ ነበረ። ሱናው ላይ የነበሩ ሰዎች እጅግ የጠነከረ ነው አቋማቸው። ኋላ ግን ባለስልጣኖችን ተጠቅመው አህለ ሱናን ማሳደድ ጀመሩ። ነገሮች ተገለበጡ። ወደዚሁ ስንመለስ ሸይኹ ምን እያሉ ነው ረሒመሁላህ? ወአቁሉ ቃለ አላሁ ጀለ ጀላሉሁ ወአቁሉ ፊ ሲፋቲላህ ወአቁሉ ኢነ ዐቂደቲ ወመዝሀቢ ፊ ሲፋቲላህ፣ በአላህ መገለጫዎች ላይ በአላህ መታወቂያዎች ላይ ያለኝ ዐቂዳና አቋም ቃለ አላሁ ጀለ ጀላሉሁ ልቅናው ከፍ ያለ የሆነው አላህ እንዲህ ብሏል ማለት ነው። እሱ ስለ ራሱ የተናገራቸውን ብቻ ነው ማንጸባረቀው እያሉ ነው። እሱ ስለ ራሱ ከተናገረው ውጪ ሌላ ነገር አቋም የለኝም። አንድ ወልሙስጠፋ ሁለተኛው ደግሞ ሙስጠፋ ረሱል ሰለላሁ ዐለይሂ ወሰለም ምርጡ ነቢይ ስለሱ የተናገሩትን እንጂ ሌላ ላንጸባርቅም፣ ይሄ ነው አቋሜ እያሉ ከዚህ ውጭ አንናገርም። አልኢማም አሕመድ ረሒመሁላህ ምን ይላሉ ከዚህ ጋር አያይዘው? ላ ዩሰፍ ላህ፣ አላህ አይገለጽም ኢላ ቢማ ወሰፈ ቢሂ ነፍሰሁ፣ እሱ ራሱን በገለጸበት ቢሆን እንጂ። የቢድዓ አንጃዎች ማን በገለጸበት ነው እየገለጹ ያሉት? በዓደም ነው እኮ እየገለጹ ያሉት። ዓደም በዐይን ዓለም ውስጥም የለም ከዓለም ውጭም የለም፣ በላይም የለም በታችም የለም፣ በፊትም በኋላም በግራም በቀኝም ዓለም ውስጥም ከዓለም ውጭም ከፍጡር ጋር ተገናኝቶም ተለያይቶም የለም። የት ነው ያለው? ቁርአን ውስጥ አለ ይሄ? የለም። ሐዲስ ውስጥ አለ? የለም። ከሰሃቦች ይህን የተናገረ አለ? የለም። ያጠጋጋሉ ወስደው ለይሰ ከሚስሊሂ ሸይ፣ እዚህ ውስጥ ዓለም ውስጥም የለም ከዓለም ውጭም የለም የሚል አለ እንዴ? አለው? ምንም ነገር የሚገናኝ እኮ አይደለም። የማይገናኙ ነገሮችን አምጥተው ቁል ሁወ አላሁ አሐድ፣ አላህ ከዓርሽ በላይ አይደለም ተብሎ ይተረጎማል። አላሁ ሰመድ፣ ዓለም ውስጥም ከዓለም ውጭም አይደለም እያለ ብንተረጉም ምንድን ነው የሚባለው? ይተረጎማል በዚህ መልኩ? ምንም የማይገናኝ ነገር ማለት ነው። ልክ እንደዚሁ ለይሰ ከሚስሊሂ ሸይ፣ ዓለም ውስጥም ከዓለም ውጭም አይደለም ከዓርሹ በላይ አይደለም የሚል አለ እዚህ ውስጥ ትርጓሜ አለ? የለም። የሚመስለው የለም ማለት እሱ ራሱ ያጸደቀበት ማስተባበል አይደለም። ለዚህም ነው የቡኻሪ ሼኽ የሆኑት ኑዓይም ብኑ ሐማድ አልኹዛዒ ረሒመሁላህ ምን ይላሉ? መን ጀሐደ ማ ወሰፈ አላሁ ቢሂ ነፍሰሁ ፈቀድ ከፈር ይላሉ። አላህ ራሱን የገለጸበትን ያስተባበለ የካደ ሰው በእርግጥም ክዷል አሉ። አላህ ራሱን የገለጸበትን ልብ በሉ። አላህ ራሱን በተለያየ መልኩ ገልጿል። ከዓርሹ በላይ እንደሆነ ገልጿል። እጅ እንዳለው ገልጿል። ፊት እንዳለው ገልጿል። እሱ ራሱን የገለጸበትን እንዳለ እናጸድቃለን። አላህ ራሱን የገለጸበትን ያስተባበለ በእርግጥም ክዷል አሉ። ከዛ አስቀጥለው ወመን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር አሉ። አላህን በፍጡሩ ያመሳሰለ ሰው በእርግጥም ክዷል አሉ። ይችኛዋን ነው ነጥለው ማጉላት የሚፈልጉት። ቅድም ያልኳቸውን አምጥተው ነው። የአህሉል ቢድዕ አንኳር መገለጫ አንዱ ምንድን ነው? የእኹዙነ ማ ለሁም ወየትሩኩነ ማ ዐለይሂም። አቋማቸው ቀድሞ አቋም ይይዛሉ፣ ከዛ እንደገና መረጃ ፍለጋ ይባዝናሉ። የትኛው ነው የሚገጥመን? የትኛው ነው የሚሆነን? ለዚህም ነው ካገኙት ሁሉ ነው የሚሰበስቡት። ከሺዓውም ይወስዳሉ፣ ከሶቅራጥስ ይወስዳሉ፣ ከነሳራው ከአኽጣል ይወስዳሉ። የማይወስዱት የለም። ሁሉንም ነው የሚያፍሱት የሚሰበስቡት። ሁሉን ለመያዝ የሞከረ ሰው፣ ሁሉን ለመያዝ የሚሞክር ሰው አንድ ቀን እባብ ጨብጦ ይሞታል ይባላል። ሳሩንም እንጨቱንም ምኑንም እለቅማለሁ የሚል ሰው አንድ ቀን ምን ይይዛል? እባብ ይይዛል። እነዚህም ያገኙትን ሲጓፍፉ በርካቶች ዐቂዳቸው ምን ላይ ወድቋል? ጥርጣሬ ላይ፣ አደጋ ላይ፣ ክህደት ላይ ይወደቋሉ። ክህደት ላይ ድረስ የወደቁ ሰዎች አሉ። ከዚህ በፊት አንስቻለሁ ይመስለኛል። ከነዚህ የዕልመል ከላም ታላላቅ የሚባሉት ምሰሶ ከሚባሉት ውስጥ አንዱ አሚድ የሚባል ነው። ተማሪዎቹ ምን ይላሉ? ሶላት የሚሰግድ መሆኑን ተጠራጠር ነውና ይላሉ። እዚህ ደረጃ እስኪ ያስቡት። ሶላት የሚሰግድ ሰው መሆኑን ተጠራጠርንና በተኛበት እግሩ ላይ ቀለም አቀለምንበት አሉ። ውዱ ያደርጋ አያደርግም የሚለውን ለመለየት ቀለሙ ሳይጠፋ ቀናት ተቆጠራሉ። ለቀናት ኢብኑ ሐጀር ረሒመሁላህ ራሳቸው ይገልጻሉ። ሶላት የተው እንደነበረ ተጨባጭ መረጃ ተገኝቷል ይላሉ። ምንድነው እዚህ ያደረሳቸው? ራሳቸው የሚያራምዱት አቋም ሸክ ውስጥ ጥሏቸዋል። ኒሃየቱ ኢቅዳም العقول ዒቃሉ፣ አእምሮን የማስቀደም መጨረሻው ፍጻሜው መታሰር ነው። መጨረሻ ላይ ሸክ ውስጥ ነው የጣላቸው፣ ሌላ ነገር ውስጥ ነው የከተታቸው። እስከሚጠራጠሩ ነው የደረሱት። ስመለስ አሁንም የዚህ የቡኻሪ ሼክ ያልኳቸው ኑዓይም ብኑ ሐማድ አልኹዛዒ ረሒመሁላህ ንግግር በአህል ሱና ወልጀማዓ አቋም ላይ ያላቸውን በሲፋት ጉዳይ ላይ ያላቸውን አቋም በማንጸባረቅ ላይ አስል ነው፣ መሰረት ነው፣ ማለት ጭምቅ አድርጎ የሚያሳይ ነው። መን ጀሐደ ማ ወሰፈ አላሁ ቢሂ ነፍሰሁ፣ አላህ ራሱን የገለጸበትን ያስተባበለ ሰው ፈቀድ ከፈር፣ በእርግጥም ክዷል አሉ። ወመን ሸበሀ አላህ ቢኸልቂሂ ፈቀድ ከፈር፣ አላህን በፍጡሩ ያመሳሰለ ሰው በእርግጥም ክዷል። ከዛ ቀጥለው የተናገሩት ቁልፍ ነገር ነው። ወለይሰ ፊማ ወሰፈ አላሁ ቢሂ ነፍሰሁ ወላ ረሱሉሁ ተሽቢህ አሉ። አላህ ራሱን በገለጸበት ውስጥ መልእክተኛውም እሱን በገለጹበት ውስጥ ማመሳሰል የሚባል የለም አሉ። ስለዚህ ቁርአን ውስጥ ተሽቢህ አለ የለም። ዛሂሩን መውሰድ ኩፍር ነው ነው የሚሉት እነዚህ። ይሄ ከመነሻው የተበላሸ ነው። ጣታቸውን ወደ ማን ነው እየቀሰሩ ያሉት? ወደ ቁርአን።
እዚህ ግን ኑዐይም ብኑ ሐማድ ምን እያሉ ነው? ቁርአን ውስጥ አላህ ራሱን በገለጸበት ውስጥ መልእክተኛው አላህን በገለጹበት ውስጥ ተሽቢህ የሚባል የለም፣ ማመሳሰል የለም። ስለዚህ ልብህ ሳይፈራ ሳትጠራጠር ሳትሸማቀቅ አላህ ራሱን የገለጸበትን አጽድቅ። ከዓርሹ በላይ ነው። ምን የሚጎረብጥ ነገር አለው? ለአላህ ፊት አለው። እኛ እሱን ከሱ በላይ እናውቃለን እንዴ? ለሱ ከሱ በላይ እንጠነቀቃለን እንዴ? ስለሱ ከሱ የበለጠ እናውቃለን እንዴ? ለምንድን ነው እንደወረደ ማናጸድቀው? ስለዚህ እንዳለ እናጸድቃለን። እናም ኢማሙ አሕመድ ምን አሉ? ላ يوصف الله إلا بما وصف به نفسه أو وصفه به رسوله صلى الله عليه وسلم። አላህ ራሱን በገለጸበት መልእክተኛውም እሱን በገለጹበት እንጂ አላህ በሌላ አይገለጽም፣ በሌላ ነገር አይገለጽም። لا نتجاوز القرآن والحديث አሉ። ቁርአንና ሐዲስን አናልፍም አሉ፣ አንዘልም። አላህም በመግለጽ ላይ ቃል አላህ ቃለ ረሱልሁ ከሚለው አልፈን ሌላን አንገልጽም። በማን ላይ ምላሽ እየተሰጠ ነው? ወደፊት የሚመጣ አለ። እነዚህ ያገኙትን ሁሉ የሚያጣቅሱ ሰዎች አሉ። ቁብሐን ሊመን ነበዘ አልቁርአን ወራአሁ ወኢዛ እስተደለ የቁሉ ቃለ አልአኽጠሉ። ወደፊት እናገኘዋለን በቀር። ቁብሐን ሊመን ነበዘ አልቁርአን ወራአሁ፣ ቁርአንን ወደ ጀርባ አሽቀንጥሮ የጣለ ሰው ምንኛ የተረገመ ነው፣ አስቀያሚ የሆነ ነው። ወኢዛ እስተደለ ማስረጃ ጥቀስ ሲባል የቁሉ ቃለ አልአኽጠል፣ አኽጠል እንዲህ ብሏል ይልሃል። ቃለ ሻዒሩ ይላሉ። አሁን አሁን እየተሸማቀቁ ቃለ ሻዒሩ ነው የሚሉት። አኽጠል እንደሆነ ሊሸውዱ ነው የፈለጉት። ሻዒሩ ማን ነው? አኽጠል። አኽጠል ማን ነው? ነስራኒ ክርስቲያን፣ በስላሴ የሚያምን። ለተውሂድ በስላሴ የሚያምንን አኽጠል ያጣቅሳሉ። አስቡት። ይሄ አይደለም አቋሜ እያለው ነው ሼኹ ረሒመሁላህ። ይልቁንም አቋሜ ምንድን ነው አሉ? ቃለ አላሁ ጀለ ጀላሉሁ ወቃለ አልሙስጠፋ አልሃዲ፣ ፍጡርን እውነትን በማሳየት ላይ የተላኩት ሙስጠፋ የተመረጡት፣ ዝም ብሎ አይደለም ቃሉን የተጠቀሙት። ሙስጠፋ የሚለውን ቃል ሃዲ የሚለውን ቃል የተጠቀሙት ቤት ለመምታት ሚዛን ለመጠበቅ አይደለም። ዝም ብሎ ምንድን ነው የፈለጉት ሼኹ? አላህ ስለ ራሱ የተናገረውን ነው የማጣቅሰው። አንድ ሁለተኛ ደግሞ ከፍጡርም ምርጥ የሆኑት እንደነ አኽጠል ያሉ ወራዳ ፍጡሮች ሳይሆን ምርጥ የሆኑት ነብይ የተናገሩትን ነው የምቀበለው፣ የማጣቅሰው ይሄንን ነው። አልሃዲ ፍጡርን እንዲመሩ እውነትን እንዲያሳዩ የተላኩትን ነው እንጂ የማጣቅሰው ክህደት ላይ የሚዋልሉ እንደ አኽጠል ያሉ ሰዎችን አይደለም የማጣቅሰው እያሉ ነው። ቃሉ ዝም ብሎ በግምት የተወሰደ አይደለም ማለት ነው። እሺ ሰዓት ስለደረሰ ተወሰነ አንድ ሁለት ጥያቄ አይቼ እዚሁ ላይ አቆማለሁ። በአያመ ተሽሪቅ ወቅት ኮርስና መሰል የዳዕዋ ፕሮግራሞችን ማዘጋጀት እንዴት ይታያል? በተለይም ክፍለ ሀገር ላይ በአመት በዚህ ጊዜ ብቻ የሚገኙ ሰዎች አሉና። ዋናው በዚህ ጊዜ መዘጋጀቱ የተለየ ትርጓሜ ካልተሰጠው በስተቀር እንደ ማንኛውም ዒባዳ ነው የሚቆጠረው። ዒባዳ ደግሞ ዳዕዋ ማድረግ በእነዚህ 10 ቀናት የሚፈጸሙ ዒባዳዎች በሌሎች ጊዜ ከሚፈጸሙ የተለየ ዋጋ ስላላቸው፣ ከፍ ያለ ዋጋ ስላላቸው የትኛውንም ዒባዳ ለመፈጸም ክፍት ነው፣ ክፍት ነው። አንዳንዶች በዚህ ሰዓት ላይ ተደጋግሞ የሚነሳ ጥያቄ አለ። ጾም ይቻላል ወይ የሚል ጥያቄ ያነሳሉ። ዒባዳ ነው የተባለው፣ ዒባዳ ውስጥ ጾም ይገባል። ምንም ጥያቄ ማንሳትም አያስፈልግም። ሰው በገራለት ይፈጽመው። በጾም ሊሆን ይችላል፣ ቁርአን በመቅራት ሊሆን ይችላል፣ በአዝካር ሊሆን ይችላል፣ በዳዕዋ ሊሆን ይችላል፣ ተድሪስ ሊሆን ይችላል። አላህ ባገራለት ነሻጣው በተነሳሳበት ጉዳይ መፈጸም ይችላል። እዚህም ላይ በርከት ያለ ሰው የሚገኝበት ሁኔታ ከኖረ በዚህ አጋጣሚን ተጠቅሞ ሰዎችን ማስተማር ትልቅ ዒባዳ ነው። ስለዚህ ምንም ችግር አይኖረውም። ይህን ትምህርት በዚህ ላይ መስጠት ልክ መረጃ እንደመጣበት ተደርጎ እንደ ተሽሪዕ ነገር ከተወሰደ ነው ቢድዓ ጋር የሚገናኘው እንጂ እንደ ማንኛውም ዒባዳ ሰዎችን በብዛት የምናገኝበትን አጋጣሚ ብንጠቀም ከሌሎች ዒባዳዎች ተለይቶ የሚወገዝበት ወይም ጥያቄ ውስጥ የሚገባበት ሁኔታ አይኖርም። ወላሁ አዕለም። እሺ፣ ክፍለ ሀገር ላይ ለዒድ ቀን እያንዳንዱ ሰው ለራሱ ያርዳል። እናም ከታረደው ስጋ ሰደቃም ስጦታም አይሰጥም። ይህ የኡድሕያ መስፈርት አሟላ ማለት ይቻላል ወይ ነው የሚለው። አላሁ አዕለም፣ ሱናውን መጠበቅ ነው ያለብን። ስለዚህ አንድ ሶስተኛ አንድ ሶስተኛ የሚለው በርካታ ፉቃሃዎች ቢያነሱትም የደሊል ማስረጃ የለውም። ማለት ይከለከላል ለማለት ሳይሆን ልክ በዚህ ላይ መረጃ እንደመጣ አድርገን ማመን የለብንም። ነገር ግን የተወሰነውን ለሰዎች ሰደቃ ማድረግ፣ የተወሰነውን በዕለት እዛው የሚበላ ማድረግ፣ የተወሰነውን ማስቀመጥ ይቻላል።
በዚሁ ማድረግ ቁጥር ላይ ተገድቦ ወይም መጠን ላይ ተጨንቆ ለሶስት እንዴት አድርጌ ልክፈል ብሎ ማሰብ አያስፈልግም። በተገራለት መልኩ ማድረግ ይችላል። ነገር ግን ከነጭራሹ ሙሉ በሙሉ እዚህ ብቻ ማድረጉ ወላሁ አዕለም ያየሁት የለኝም፣ ግን ሱናውን ጠብቀን ብንሰራ የተሻለ ነው። ረሱል ሰለላሁ ዐለይሂ ወሰለም ሲያደርጉ እንደነበረው ልንፈጽም ይገባል። እዚህ ላይ ይበቃናል። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢላ አንተ አስተግፊሩከ ወአቱቡ ኢለይክ።